አሰላሙ አለይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬም በአዲስ ነገር ተገናኝተናል። ዛሬ የተገናኘንበት ጉዳይ የኢክራምና የቢኒ ጉዳይ ነው። እውነት ለመናገር በጣም ካስደነገጡኝ፣ ማመን ካቃተኝ ክስተቶች ውስጥ አንዱ ነው ይህ ጉዳይ። እኔ ብቻ ሳልሆን ሁላችሁም እንደዛ የተሰማችሁ ይመስለኛል። ምክንያቱም ምንም fake ነገር የማይታይበት ትክክለኛ የሚኖሩትን ህይወት አንድ በአንድ የሚያሳዩ ጥንዶች ነበሩ እና ኢክሩ ደግሞ እዚህ ያለች፣ አረብ ሀገር እያለች በትንሹም ቢሆን ጓደኛ የነበረች እና በጣም ጠንካራ በሳል። በነገራችን ላይ ኢክሩ ሚዲያ ላይ እንደምታዩት አይደለችም። ወላሂ በጣም አርቃ ማሰብ የምችል አስተዋይ ጠንካራ ሴት ናትና ከዛም አንጻር በቃ wow ብዬ ነበር። ሀገር ከገባች በኋላ በማየው ነገር በጣም ደስተኛ ነበርኩኝ። አረኛ ራሱ በጣም መርቅነን ነበረ በቃ እነሱን እያየን። እኔ በበኩሌ ብትጠይቁኝ ማለት ያው ፎንቃዬ ሀገር ነውና በጣም እጓጓ ነበረ። በቃ ገብቶ መጀመሪያ የምፈራውን ህይወት እንድደፍር ምንም እንዳልሆነ ሆና ሰርታ ነው ያሳየችው ኢክራም እና ያም ነገር ስለነበረ እንደዚህ አልጠበቅኩም ነበር በፍጹም። በመካከላቸው ክፍተቶች በዚህ ልክ ይፈጠራሉ፣ ከዛም በኋላ ደግሞ ሚዲያ ላይ ይወጣሉ ብዬ አላሰብኩም ነበርና በጣም ደንግጫለሁ። አሁንም ቢሆን ይህ ነገር በሰላም ይፈታ ዘንድ ምኞቴ ነው። Prank ነው ብለን እንዳንል ያው እንደሰማችሁት ቪዲዮ ላይ ኢክሩ እየማለች ነው የተናገረችው። በጣም አዝናለሁኝ ኢክሩዬ፣ እንደዚህ አይነት ነገር ባይገጥምሽ ባይሆን ደስ ይለኝ ነበር። ያ ማለት ግን አሁን ነገሩ አብቅቶለታል ማለት አይደለም። አሁንም ይቻላል። ጉዳያችሁን ቢያንስ ሆድሽ ውስጥ ስላለው ጽንስ ብለሽ እንኳን ከቢኒ ጋር ተነጋግራችሁ ፈታችሁት እንደ ትላንትናው በፍቅር እንደምናያችሁ ተስፋ አድርጋለሁኝና አንዳንዴ ይሄ social media ላይ የሆነ በላ አለ እንዴ፣ የሆነ ቡዳ አለ እንዴ ላለሁኝ የእውነቴን ነው። ምክንያቱም ብዙ ጊዜ አይበረክቱም። በቃ እንደዚህ ሚዲያ ላይ የወጡ ግንኙነቶች ምናምን በረከት የላቸውም እና በጣም አዝኛለሁኝ ወላሂ። በፍጹም እንደዚህ አይነት ነገር እንዲገጥማቸው ከማልፈልጋቸው ጥንዶች መካከል ነበሩ። አሁንም ቢሆን ጓደኛ ካለ ቤተሰብም ተጨምሮ ነገሩ እንደሚፈታ ተስፋ አድርጋለሁኝ እና አብሽር ኢክሩዬ ጓዴ፣ ሁሉም መልካም ይሆናል፣ ያጋጥማል። እንደዚህ አይነት ነገር የትኛውም ትዳር ላይ ይኖራል። ወጥተው እንደዚህ ስለማይናገሩ ምናምን ነው እንጂ ሁሉም ቦታ ክፍተቶች አሉ፣ እርግጥ ነው። ግን እንደዚህ የቤትን የጓዳን ጉዳይ ግን እንደው ሸሸግ ማድረጉ ጥሩ ነው። ለመሰላችሁ ነገ ከነገ ወዲያ ብትታረቁ ራሱ ያ ጠባሳ አይለቅም ማለት የሆነ ይከብዳል እኮ እንደዚህ ወጥታችሁ ስለ የሆነ ሰው ተናግራችሁ ምናምን ታርቃችሁ ድጋሚ ከዛ ሰው መሆን የሆነ ደስ የማይል ነገር አለውና በተቻለ መጠን እንደው የቤታችንን ገበና ቤታችን ላይ እዛው ጓዳችን ላይ ብናስቀምጠው መልካም ነውና ሌላው የማዘር ቻናል ነው። ማዘር አሁን ላይ የአንቺ እናት ብቻ አይደሉም፣ የሁላችንም እናት ሆነዋልና ችግር የለውም። ያው መቼስ subscribe ማድረግ አያቅተንም ለማለት ፈልጌ ነው። እናንተም ሁላችሁም ይህንን ቪዲዮ የምትመለከቱ subscribe እንደምታደርጓቸው ተስፋ አድርጋለሁ። የእሷ እናት እንግዲህ የእሷ እናት ብቻ አይደሉም፣ የሁላችንም እናት ናቸው። እኛ subscribe አድርገን ካየንላቸው አንዲትን እናት ከጉልበት ስራ ማውጣት ማለት በጣም ትልቅ ነገር ነው እና ይሄ የሁላችንም ድርሻ ነው ለማለት ፈልጌ ነው። ኢክሩዬና ቢኒ ደግሞ ስለ ድሮ ፍቅራችሁ ብላችሁ መቼስ 10 አመት ሙሉ ጠብቆሽ ነው የተገናኛችሁት። አንቺም አረብ ሀገር ላይ ብዙ የትዳር chance ኦች እያሉሽ ነው እሱን ውዴን ቢኒዬን ብለሽ ጠብቀሽ ታግሰሽ ገብተሽ እንግዲህ አሁን ላይ ላላችሁበት የደረሳችሁት። ከፊት ለፊታችሁ ደግሞ ልጅ የሚባል ነገር ነው እየመጣ ያለው። ታውቂዋለሽ እንግዲህ ላንቺ አልነግርሽም፣ ያደግሽው ያለ አባት እንደሆነ እናውቃለንና በጣም ተለያይቶ ልጅን የሚያክል ነገር ማሳደግ በጣም ከባድ ስለሚሆን እንደው በተቻለ መጠን ስለ ልጅ እንኳን ብላችሁ ጉዳዩን ወደ ሰላም ብታመጡት መልካም ነው። ኢክሩዬ አዝናለሁ በሆነብሽ ነገር ወላሂ እንደ አንድ ጓደኛ በጣም ነው ያዘንኩት። ማለት አልጠበቅኩም ነበረ። በቃ ኢክሩ አሁን ተሳካላት እያልኩኝ ነበረ። ከስደት በኋላ በቃ የሆነ ሁላችንም የሚገባን የተረጋጋ ህይወት ነው። ምክንያቱም ይሄ ጭንቀቱን ሰው ሀገር ብዙ ዋጋ ከፍለን ነው የምንገባው። ከዛ በኋላ ደግሞ ሀገር ገብቶ የጭቅጭቅ የጭቅጭቅና የንዝንዝ ህይወት ምንገፋበት አቅሙም ጉልበቱም አይኖረንም። እኔ ሳስበው ራሱ ይደክመኛል። ማለት ማሰቡላ አልፈልግም። በቃ ያለባል ዝም ብዬ እኖራታለሁ እንጂ አልጨቃጨቅም ነው የምለው። ምክንያቱም በቃ ደክም ያለሁኝ ጉልበቴ ተበዝብዟል። እውነት በጣም ስለደከምኩኝ በቃ ሀገር ላይ ቢያንስ ኢኮኖሚ እኮ ምንም ነው ተሰርቶ ይመጣል። ኢክሩ ምሳሌ ናት። አይታችኋል እንግዲህ ቤት እኩል ነው የሰሩት። የቤቱ ዕቃ ሲሞላ አይታችኋል። አያችኋ፣ ሰላም ካለ ምንም ማድረግ ይቻላል። ግን ሰላም ከሌለበት በጣም ከባድ ነው እና ለማንም አልመኝም እንደዚህ አይነት ነገር። ማለት በቃ ቢያንስ አለገል እንኳን በትንሹ እንኳን ሰላምን በደንብ ማግኘት አለብን ብዬ ነው የማስበው። እና ኢክሩዬ ከቢኒም ጋር ተስማምታችሁ የሆነ የተሻለ ህይወት ዳግም እንደምትኖሩ አልጠራጠርም። ማንኛውም ትዳር በተለይ ደግሞ ትዳር መጀመሪያ ጊዜ በጣም ነው የሚከብደው። በጣም ያኒ ብዙ ነገራቶች ትክክል ላይሆኑ ግራ ሊገቡን ይችላሉ እና ወደ በኋላ ወደ መሀል ግን ሁሉም ነገር እየተስተካከለ ነው የሚመጣው። እና ኢክሩዬ እኔ ልልሽ የምፈልገው ነገር ታገሺ። አውቃለሁ እናት ከምንም ከማንም በላይ ናት። እኔ ባሌ ምንም አያድርግልኝ፣ ግን ቤተሰቦቼን ይውደድልኝ። በቃ እነሱን ከወደደልኝ እነሱን ካከበረልኝ ለእኔ እንዳደረገልኝ ነው የምቆጥረው። ግን ቢኒ ጋር ምናልባት በዚህ ጉዳይ ላይ ክፍተት ይኖር ይሆናል። ቢሆንም ግን በሂደት መስተካከል የሚችል ነገር ነው እንጂ እንደዚህ በመሆን የሚፈታ አይደለም። እና በተቻለ መጠን ደግሞ የቤታችሁን ገበና እንደው ባታወጡት መልካም ነው። የአሁን ጊዜ ሰው እንኳን አውጥታችሁለት ይቅርና እንዲያውም እንዲያው ነውና በተቻለ መጠን የቤታችሁን ጣጣ እዛው ብትፈቱት መልካም ነው። አሁንም ቢሆን እስቲ ጓደኛ ይኖራል ብዬ ተስፋ አድርጋለሁ። አስታራቂም ይኖራል ብዬ ተስፋ አድርጋለሁኝ እና ሁሉም ነገር ወደ ቦታው እንደሚመለስ መልካም እንደሚሆን አልጠራጠርም። ሆኖም ግን ባየሁት ነገር በጣም አዝኛለሁኝ። እንደዛ ለቤቷ ስትለፋ ስትደክም የነበረች ልጅ ከቤቷ ወጥታ ማየት በራሱ ህመም አለው እና አብሽሪ፣ ሁሉም ለመልካ ሁሉም ለበጎ ነው የሚሆነው ክሩዬ። እና ቢንዬም ደግሞ በዚህ አጋጣሚ ይህን ቪዲዮ ከደረሰ እንደው ኢክሩን አደራ ልልህ እፈልጋለሁ። በእውነት ኢክሩ ማለት በጣም ብዙ ህልም ያላት በጣም ጠንካራ ሴት፣ ለምንም ነገር ላመነችበት ነገር እስከ ጥግ መሄድ የምችል ለምንም ነገር የማትበገር ሴት ናት እና ለአንተ ምናልባት በህይወት ትልቁ ትልቁ ማጣት እሷን ማጣት ነው ብዬ አስባለሁ። እና በተቻለ መጠን እንደው አንተም ቢሆን ክፍተቶችን አስተካክለ አብሮነታችሁ እንዲቀጥል እንፈልጋለን። በጣም የምታምሩ ጥንዶች ነበራችሁ። ከእናንተ በጣም ብዙ ነገር ተምረናል። ከምንም ተነስቶ ሰው ካመነበት በቃ ምንም መስራት እንደሚችል ሁላ እኔ እናንተን አይቼ ነው በቃ ሞራሌ ሁላ ማለት በጣም እፈራ ነበር ሀገር መግባት ይህን ሳላደርግ ይህን ሳላደርግ፣ ግን በቃ ይሄ ትክክለኛው ሰው ከጎኔ ካለ ለካ ሁሉንም ማድረግ እችላለሁ የሚለውን ነገር በእናንተ ነው ያየሁትና በተቻለ መጠን ነገራቶችን አስተካክላችሁ ዳግም አንድ ላይ ሆናችሁ ወልዳችሁ ከብዳችሁ ማየት እንፈልጋለን። Please ቢኒ፣ ያን ያክል ጊዜ ለጠበቅከው ፍቅርህ ብለህ አሁን ደግሞ ልጅም እየመጣልህ ነውና ስለ ልጅህ እንኳን ብለህ አብሮነታችሁን አስቀጥለው ልለምንህም እፈልጋለሁና ሚዲያ ላይ ግን ካሁን በኋላ ቢበቃ ጥሩ ነው እና ገበናችሁን አታውጡት ልል ፈልጌ ነው። የቤታችሁን ጉዳይ የጓዳችሁን ጉዳይ በጠረጴዛ ዙሪያ ምስማር ቀስ እያላችሁ እየመታችሁ ተነጋግራችሁ ራሳችሁ ፍቱ ለማለት ፈልጌ ነው። ኢንሻአላህ ታርቃችሁ ሰላም ሆናችሁ ደግሞ እንደምናያችሁ አልጠራጠርም። ስለተከታተላችሁኝ አመሰግናለሁ።